ሰላም ሰላም ወገን፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። አዲስ ነገር ናፋቂዎች፣ አዲስ ነገር በተለይ በኢትዮጵያ ይህ ነገር ከልጅነቴ ጀምሮ ሁልጊዜ አዲስ ነገር ናፋቂዎች ነን። አዲስ ነገር፣ አዲስ ነገር፣ አዲስ ነገር፣ አዲስ ነገር መናፈቁ ምንድን ነው? ምን አዲስ ነገር አለ? ሁልጊዜ ስጠቅሰው የነበረው ጥቅስ ይሄ ነው። እኔ ይሄንን ሁልጊዜ እነሆ አዲስ ነገርን አደርጋለሁ እርሱም አሁን ይበቅላል እናንተም አታውቁምን ይላል እግዚአብሔር። እና ይሄ ኢሳይያስ 49 43:19 ማለት ነው። ኢሳይያስ 43:19 እነሆ አዲስ ነገርን አደርጋለሁ ስል ጊዜ ሁልጊዜ ይሄን ነው የምንጠቅሰው። ቤተ ክርስቲያን የሚደረገው ጥቅስ ይሄ ነው። በቤተ ክርስቲያን መሪ ጥቅስ ሆኖ እንትን የሚለው ይሄ ነው። አዲስ ነገርን አደርጋለሁ። አዲስ ነገር፣ አዲስ ነገር፣ አዲስ ነገር ለምንድን ነው? ምክንያቱም ሰው መጽሐፉ ምን እንደሚልም ስለማናውቀው ነው። ምንድን ነው እግዚአብሔር እዚህ ላይ አዲስ ነገርን አደርጋለሁ ያለ? ይህ ትንቢት ነው እግዚአብሔር የተናገረ። ያም አዲስ ነገር ምንድን ነው? የእግዚአብሔር ልጅ ስጋ ለብሶ መምጣቱ ነው። የእግዚአብሔር ልጅ በመስቀል ላይ እኛን ማዳኑ ነው። የእግዚአብሔር ልጅ መዋረዱ ነው። በዛም ደግሞ ሰዎች ነፃ መውጣታቸውን፣ የታሰሩት ሁሉ የአዳም ልጅ ሁሉ ማለት የአዳም ዘር ሁሉ እግዚአብሔር ፍቅሩን በመግለጽ፣ እግዚአብሔር ማዳኑን በመግለጽ፣ እግዚአብሔር ምሕረቱን በመግለጽ፣ እግዚአብሔር ቸርነቱን በመግለጽ ለአዳም ልጅ በሙሉ እንጨት ላይ ተሰቅሎ ዕዳውን መክፈሉ ነው። ያን ነው ስንጠብቅ የነበረው። ይህ ትንቢት ነው እና ይህንን ትንቢት ዝም ብለን አዲስ ነገር ምን አዲስ ነገር ያስፈልገናል ዛሬ? ምንም ምንም አዲስ ነገር የሚያስፈልገን የለም። ከክርስቶስ ሞት የበለጠ፣ ለክርስቶስ ለእኛ መዋረዱን የበለጠ፣ ከክርስቶስ ለእኛ መራቡን መጠማቱን የበለጠ፣ ክርስቶስ ኢየሱስ እዚህ የበለጠ አዲስ ነገር የለም። ሁሉ ነገር በቃ አዲስ ነገር ምንድን ነው? አዲስ ነገር ምንድን ነው የምትፈልጉ? አዲስ ነገር ምንድን ነው? አዲስ ነገር ራሱ አማርኛውም ራሱ እንትን ይለኛል። አዲስ ነገር ይሆናል ምንድን? ስለዚህ ትልቁ ምንድን ነው? ያልተሰጣችሁ ምን አለና ይላል መጽሐፍ ቅዱስ። አሁን ያልተሰጠን አንዳች ነገር የለም። አንዳች ምንም አዲስ ነገር ማያስፈልገን። ይልቅስ የልብ መታደስ፣ የውስጥ መታደስ፣ መለወጥ፣ ማደግ፣ መበልጸግ፣ በመንፈስ ቅዱስ ኃይል ከእምነት ወደ እምነት፣ ከእውቀት ወደ እውቀት መራመድ፣ ቃሉንን ማንበብ፣ በቃሉ መጽናት፣ በቃሉ መጎልበት፣ ወደ እግዚአብሔር ጸጋ ዙፋን የሚከብደንን እያራገፍን ወደ እርሱ መገስገስ ነው። ውጊያውን መዋጋት ነው። መውጣት መመስከር ነው። የቃሉን እውቀት ማዳበር ነው። መማር ነው። መማር፣ ቃሉን መማር፣ ቃሉ ምን ይላል? በርን ማንኳኳት፣ እግዚአብሔር የተጻፈውን እንዲገልጽልን ክርስቶስን በበለጠ በሄድንበት ሁሉ እኛ እንድናይና ለሌሎች እንድናሳይ እንደሚገባ ለክርስቶስን ለሌሎች እንድናሳይ ለማድረግ ጥረት ማድረግ ነው እንጂ አዲስ ነገር መናፈቅ ምንድን ነው? ይህንን ስለው የነበር ምንድን ነው? ስለማላውቀው ነው ድሮ። ይሄ ስለ ክርስቶስ ነው ጠቅላላ የሚናገረው፣ ስለ እሱ ማዳን ነው እንጂ እኛ ዝም ብሎ አዲስ ነገር ዝም ብሎ ነገ ነገ አዲስ ነገር ይበቅላል በኢትዮጵያ ላይ ምንድን አዲስ ነገር ምንድን ነው ነገሩ ራሱ አዲስ ነገር ምንድን ነው? እና ገና አንድ አሜሪካዊ መጥቶ እንትና የቢሊግራም ልጅ ሊጎበኘን ነው። አዲስ ነገር ይሆናል፣ አዲስ ነገር ይሆናል፣ አዲስ ነገር ይሆናል፣ አዲስ ነገር ይሆናል። እሺ እንስማ። ጌታ ይባረክ።
በአዲስ
ምን ይላል? Encountering God 2025 እግዚአብሔር በኢትዮጵያ፣ ለኢትዮጵያ ማለት ነው። እግዚአብሔር በቃ encounter እናደርገዋለን። እግዚአብሔር ከኛ ጋር አዲስ ነገርን ያደርጋል። ምንድን ያደርጋል?
የሚገኙ ከ1600 አደባባይ በሚደረገው ታሪካዊ የሁለት ቀናት መርሃ ግብር ላይ ለማገልገል ልጃቸው አዲስ አበባ ይመጣል። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አማካኝነት በአዲስ አበባ የሚገኙ ከ1600 በላይ የሚሆኑ ወንጌላውያን አብያተ ክርስቲያናት የወንጌላዊ ቢሊ ግራሃም ልጅ ሬቨረንድ ፍራንክሊን ግራሃም በአዲስ አበባ ተገኝተው የክርስቶስ ኢየሱስን ወንጌል እንዲሰብኩ የተደረገላቸውን ጥሪ ተቀብለዋል። በመሆኑም ሁሉም አብያተ ክርስቲያናት ዝግጅቱ የተሳካ ይሆን ዘንድ ከቢሊ ግራሃም Evangelistic Association ጋር በመተባበር በትጋት አስፈላጊውን ሁሉ በማከናወን ላይ ናቸው። ሬቨረንድ ፍራንክሊን ግራሃም ልክ እንደ አባታቸው ለኢትዮጵያ ሕዝብ ጥልቅ እና ታላቅ አክብሮት ያላቸው ስለሆነ ባለፉት 40 ዓመታት ወደ ሀገራችን በተደጋጋሚ መጥተዋል። ሲናገሩም ኢትዮጵያ ውብና ጠንካራ ታሪክ ያላት ሀገር ነች። ከዚህ ታላቅ ሀገር ሕዝብ ጋር ጊዜ ለማሳለፍ ቃሉን የእግዚአብሔርን ቃል ለማስተላለፍ ሁልጊዜ እጓጓለሁ ሲሉ የቢሊ ግራሃም Evangelistic Association ፕሬዚዳንት እና በኢትዮጵያ ውስጥ ደግሞ ለረዥም ዓመታት በበጎ አድራጎት ስራ ተሰማርቶ እስካሁን ድረስ እየሰራ ያለው የሳማሪታን ፐርስ ዋና ስራ አስኪያጅ ሬቨረንድ ፍራንክሊን ግራሃም ተናግረዋል። በመቀጠልም ሲናገሩ አገሪቱን ስጎበኝ ይህ ለ11ኛ ጊዜ መሆኑ ነው። በአሁኑ ጉዞዬ ግን ከዚህ ቀደም አይቼው የማላውቀው አዲስ ነገር እንደሚሆን አምናለሁ። በአብያተ ክርስቲያናት ግብዣ በአገሪቱ ትልቅ አደባባይ መስቀል አደባባይ በመገኘት ለመላው የኢትዮጵያ ሕዝብ የሚሆን መልእክት አቀርባለሁ። እሱም ሕይወት ለዋጭ የሆነው እግዚአብሔር እንደሚወደን እንደሚንከባከበንና ለሕይወታችን ታላቅና መልካም ዓላማ እንዳለው የሚያሳይ የምስራች መልእክት ማለትም የእግዚአብሔር የተስፋና የፍቅር መልእክት ነው። የእግዚአብሔር መለኮታዊ ጉብኝት በዋና ከተማውና በመቶዎች በሚቆጠሩ ኪሎ ሜትሮች ርቀው ባሉ ማህበረሰቦች ውስጥ ሕይወታቸውን እየገነባ እንዳለ የሚያሳይ ምልክት አለ። በዚህ ዝግጅት ላይ ለወንጌል መልእክት ምላሽ የሚሰጡትን ጨምሮ አዳዲስ ነፍሳት ጌታን ይቀበላሉ ብለን ስለምናምን አማኞች የክርስቶስን ፍቅር ከሌሎች ጋር በብቃት እንዲካፈሉ እንዲያካፍሉ ለማድረግ
እና ብዙውን ጊዜ ወደዚህ አካባቢ አለ አዲስ ነገር አዲስ ነገር ነው። አዲስ ነገር ያ ጥሩ ነው። ምክንያቱም አገልጋዮች መምጣት መገልገል ጥሩ ነው። ነገር ግን ትልቁ ነገር ምንድን ነው? ከሰው እንጠብቃለን። መለኮታዊ ጉብኝት ለኢትዮጵያ ሰውየው ስለመጡ ነው መለኮታዊ ጉብኝት። ይህ ምንድን ነው? አትኩሮቱ ከእግዚአብሔር ጋር እግዚአብሔር ላይ አይደለም። አትኩሮቱ ብዙውን ጊዜ እንደዚህ ነው። ቡሽሪ መጣ፣ በከሌ መጣ፣ ያንኛው መጣ፣ ከናይጄሪያ ይዞ መጣ፣ ታላቅ ነገር ይሆናል፣ በመስቀል አደባባይ እንትን ይሆናል፣ እንዲህ ይሆናል፣ አዲስ ነገር ይሆናል፣ አዲስ ነገር ይሆናል። ወገኖች አዲስ ነገር አትጠብቁ። እግዚአብሔር ያልሰጠን የጎደለን ነገር የለም። ሁሉን ነገር ሰጥቶናል። ይልቅስ እግዚአብሔር አስተዋይ ልብ እንዲሰጠን፣ ይልቅስ እግዚአብሔር የተሰበረ ልብና የተዋረደ መንፈስ እንዲሰጠን፣ እውነተኛ አገልጋዮች ሁነን፣ እውነተኛ ተገልጋዮች ሁነን፣ እውነተኛ ሰዎች ሁነን በፊቱ እንድንቆም እንዲያደርገን ጸልዩ። ዋናው ያን ነው። የጎደለን ነገር ያን ነው። ሌባው አታላዩ በዚህ በኢትዮጵያ ወንጌላውያን እንትን ስም ገብቶ ነብይ ነኝ ባዩ ምናምን ነኝ ባዩ በቃ ዓለሙን ነን የእግዚአብሔርን ቃል ያጣጣለውን የእግዚአብሔርን ቃል አስጥሎ የራሱን ቃል ያሸከመንን ከንቱ ከንቱ የሆነውንን ወጥተን ይልቅ ወደ እግዚአብሔር ቃል እንድንመለስ ነው። ይልቅ ወደ እግዚአብሔር ጥበብ እንድንመለስ ነው። ይልቅ እግዚአብሔር የሚለንን በቤታችን ነው። እንዲያውም ይገርመን በቤታችን ነው ይሄ የሚሆነው። እያንዳንዳችን አይኖቻችን እናነሳ ዘንድ፣ ወደ ሰማይ አይኖቻችን እናነሳ ዘንድ፣ እንጸልይ ዘንድ፣ እንበረታ ዘንድ ነው። ያ ቢጎበኝ ሰው ጎበኘ ጎበኘ ምንድነው? ከውጭ ሀገር መጣ፣ ከአሜሪካ መጣ፣ ከምን መጣ፣ ምንም ቢል መጀመሪያ እኛ አመለካከታችን መስተካከል አለበት። አዲስ ነገር ይሆናል። ምን አዲስ ነገር ይሁንልህ? ምን ያላረገልህ አለ ኢየሱስ? ምን ያልሰጠን አለ? ምን የጎደለን ነገር አለ? ራሳችንን እንትን እያልን እየተበጣበጥነ ጎጠኞች ምኖች ምኖች ሁነን ራሳችንን ቃሉን ጥለን የራሳችን ስርዓትና ወግ በዚህ በተልካሻ በሆነ doctrine ተለያይተን ዝም ብሎ ስርዓት የሌለው አለባበሱ ስርዓት የለው፣ አዘማመሩ ስርዓት የለው፣ አመላለኩ ስርዓት የለው፣ ሁሉም ስርዓት የሌለው የሆነው ምን አዲስ ነገር ትጠብቃለህ? እግዚአብሔር የስርዓት አምላክ ነው። ሕግ አይገዛንም የሚል ትውልድ ነው ያለው። ልክ የእግዚአብሔር ሕግ እንደተሻረ ያን ነው። አሁን አስተማሪዎችን ስሰማ እንደዛ ነው የሚለው። ሕግ እኛ ከሕግ በታች አይደለንም። ምን ማለት ነው? ምን ማለት ነው? ሕጉን አስርቱን ሕግጋት ትሰርዛለህ? አትግደል ይላል፣ አትግደል ይላል። አንተ unalive ታረጋለህ? አትስረቅ ይላል። አንተ ልትሰርቅ ነው? የአምላክህን የእግዚአብሔርን ስም በከንቱ አትና እኔና እነዚህ እኮ ዋና መመሪያ እንትኖቻችን ናቸው እኮ። እኛ የህግ ሰዎች ነን። በህግ ነው የምንተዳደር። ህግ ነው የሚዳኘን። የእግዚአብሔር ህግ አለ፣ ዛሬም ይሰራል። ነገር ግን የምንድነው በህግ አይደለም። ህግን የምንጠብቀው በህግ የምንኖረው ስለዳነ ነው። ህግ መንፈስ ከህግ በላይ መንፈስ ቅዱስ በእኛ በማፍራት ፍሬን በመስጠት ከህግ በላይ እንድንሆን ስለሚያደርገን ነው እንጂ የእግዚአብሔር ህግ አይጠፋም። ጊዜ ህግ ለሌቦች፣ ለክፉ፣ ለነፍሰ ገዳዮች ይላል ጳውሎስ። ምን ማለት ነው? ከዛ ውስጥ እኛን አወጣን እግዚአብሔር በመንፈሱ። ነገር ግን በፍርድ ከሆነ በእነሱ ላይ ይፈርዳል፣ በእኛ ላይ ግን ህግ አይፈርድም። ለምን? ክርስቶስ የህግ ፍጻሜ ሆኖ እኛን ስላዳነ። ያ ማለት አንኖርበትም፣ አንመላለስበትም፣ አንታዘዝም ማለት አይደለም። ስለዚህ ብዙ ችግር አለበት። የምዕራቡ የኢትዮጵያ አብያተ ክርስቲያናት በጣም ብዙ ችግር አለ። አማኙ በጣም ትልቅ ችግር አለበት። ትልቅ ችግር አለበት። ስለዚህ እግዚአብሔርን ልንፈልግ፣ ቃሉን ልንፈልግ፣ ልንጸልይ፣ በፊቱ ልንሆን ራሳችን ልናይ ይገባል። እያንዳንዱ ሰው ራሱን ሊያይ ይገባል። እያንዳንዱ ክርስቲያን ራሱን ሊያይ ይገባል። ራሱን ሊፈትሽ ይገባል። የት ላይ ነው ያለሁት? በምን አይነት ሁኔታ ነው ያለሁት? እንዴት መኖር አለብኝ? በምን አይነት ሁኔታ መመላለስ አለብኝ? የእግዚአብሔርን ጸጋ እንዴት ልጠቀም፣ እንዴት ላገልግል፣ እንዴት ልገልገል ብሎ እያንዳንዱ እንትን ማለት አለበት። አዲስ ነገር አትጠብቁ። የለም። ምን ያልተሰጠ አለ? እስቲ ልጠይቅ፣ ምንድነው ያልተሰጠሽ? ምንድነው ያልተሰጠ? ምንድነው? ምንድነው? የጎደለ ካለ ማንኳኳት ነው። አለ ምንለው ካለ እንካችሁ ነው እኮ አይደለ እንዴ? ለምኑ እሰጣችኋለሁ ነው እንጂ ከሌ ስለጎበኘ አዲስ እንትን ይሆናል በቃ ሁኖም አያውቅ ይሆናል። ምንድን ልብህን አንተ እያንዳንዳችን ልባችን ካለወጥነ እነሱ እኮ መጠው ልብንም አይቀይሩልንም። ልባችን እንዲለወጥ በእግዚአብሔር ፊት ራሳችን ካላፈሰስነ ማንም መጥቶ ጎትቶ የእኛን ልብ እንትን የሚል የለም። እግዚአብሔር እንደዛ አይደለም። ስለዚህ ራስን ማዋረድ፣ እግዚአብሔርን ፊት መፈለግ፣ ዓለማዊነትን ፈጽሞ መካድ፣ በእግዚአብሔር ኃይልና ጉልበት በመንፈስ እየቃተትን እየጸለይን በመንፈስ ቅዱስ እየጸለይን ወደፊት ልንራመድ ይገባል። ይሄ ነው አዲስ ነገር።
አዲስ ጉብኝት፣ አዲስ ይሄ ነው። ለኢትዮጵያውያን ወንጌላውያን በጣም ትልቅ ችግር አለ። ናፋቂዎች በእጅ ይዘህ እንትን ትላለህ እንዴ? በእጃችን እኮ ነው ያለ ሁሉ ነገር፣ መጽሐፍ ቅዱስ ላይ ነው ያለ ሁሉ ነገር በእጃችን ነው ያለ። ስለዚህ እግዚአብሔር በእጃችን ያለውን እንዲያበራልን፣ በረከት እንዲያረግበት፣ እንዲባርከን እኛ ራሳችን ተጋድሎ ማድረግ ነው። እስራኤል መሆን አለብን። እንደ እስራኤል መታገል አለብን ከእግዚአብሔር። የመንፈሳዊ ለውጥ፣ የመንፈሳዊ እድገት ከእርሱ እንዲመጣ ከእሱ ጋር ትግል ማድረግ በእያንዳንዳችን ስራ ነው። ይሄ ነው። ጌታ ይባርካችሁ። ደህና ሁኑልኝ።